እሱ ከሁለቱም ፍቅር እያገኘ የሁለቱንም ፍቅር እያገኘ ማደጉ ወይም ደግሞ መኖሩ ትልቅ እንትን አለው።
ሰላም ነው።
በጣም ጠራውካ።
እንዴ? ኧረ በጣም ያስደነገጥሽኝ። ጠዋት ነው ገና።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ ፈጣሪ ይመስገን። ያው ሰሞኑን ትንሽ ጠፍቻለሁ። ያው እንደ መጥፋቴም ዛሬ በአዲስ ቪዲዮ ተገኝቼላችኋለሁ ማለት ነው። ጠዋት ነው፣ የጠዋት ፀሐይ በጣም ደስ ይላል፣ አየሩ ምናምን ማለት ነው እና የጠዋት ስራም በጣም ደስ ይላል። ለዛ ነው ዛሬ የተገኘሁበት ወይም ደግሞ ይዤላችሁ የቀረብኩት ቪዲዮ ያው በሙ ዙሪያ ነው። ከዚህ በፊት ያው እንደ prank ቢሆንም ተነስቷል እና ስለ እሷ ነው ዛሬ ይዤ የመጣሁት። የሆነ ሀሳብ አለ። እሱ ነገር ትንሽ ስላሳሰበኝ ለእናንተም ላጋራችሁ በሚል ነው ማለት ነው ወደ እናንተ ይዤላችሁ የመጣሁት። እሱ ምንድነው ያው ሁላችሁም አብዛኞቻችሁ የኔ ቤተሰቦች ያላችሁ ናችሁ። ቀደም ሲል ያለ ህይወቷን ታውቃላችሁ ብዬ ስለማስብ ማለት ነው ሁላችንም እናውቀዋለን። እንዲሁም ደግሞ እኔ በይበልጥ ያው እሷ ጋር ስለሚሄድ ምናምን ምናምን ያው ያለውን ሁኔታ ስለማይ ያላትን ጭንቀቷን ሀሳቧን ምናምን ታጋራኛለች ምናምን እና ከዛ አንጻር እኔ ደግሞ አላስችለኝ አለገባችሁ ያ ነገር ረበሸኝና እስኪ ይሄን ነገር ይፋ ባወጣ ወይም ደግሞ ይስተካከል ይችላል እንደ ሀሳብ ይዤ ልቅረብ በሚል ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። እሱ ምንድነው ያው እሙ አሁን ላይ ያለችበት ሁኔታ ያው ትንሽ ማለት ያው ቪዲዮም ላይ ታያታላችሁ ምናምን ነገር ግን በአካል እኔ ሄጄ እንደማየው ደግሞ ትንሽ ተረብሻለች ምናምን ነገር እና ስለ ህይወቷ ነው ማለት የሰው ልጅ አንድ ህይወት በአንድ ህይወት ላይ ጸንቶ ይቆያል ማለት አይቻልም። ማለት በፍቅርም ቢሆን በትዳርም ቢሆን ጸንቶ ይቆያል ማለት አይቻልም። ነገር ግን ደግሞ ያ ነገር እንኳን ባይሆን ህይወት ይቀጥላል ነው የሚባለው እና ህይወቷን መቀጠል አለባት ብዬ ስላሰብኩኝ ነው። እሱ ምንድነው እሙ ማለት አሁን ላይ ህይወት አዲስ ህይወት ለመያዝ ምንም በቃ ፍላጎቱም ሀሳቡም ምንም የላትም። በቃ ማለት ጥሩ እንትን ለወንድ ምናምን ያላት አመለካከት በጣም በእንትን አለብኝ ማለት በጣም ወረደብኝ ማለት ነው። እና even ስልክ ሲደወልላት በቃ አጠቃላይ ስለ ህይወት ሲነሳ ምንም አይነት ፍላጎት የላትም፣ ምንም አይነት ማለት ነው። Even ሰው ደውሎ ምናምን እኔ አያለሁ በቅርበት ማለት ነው፣ በቅርበት ስለማይ ነው ይሄንን ያልኩትኝ ማለት ነው። እና ስልክ ተደውሎ ስለ ፍቅር ስለ ትዳር ምናምን ሲነሳባት ጭራሽ ስልክ ትዘጋለች ምናምን ነገር በአጠቃላይ የምታሳየው ነገር ጥሩ አይደለም ማለት ትክክል አይደለም። እና even በቃ ከስራና ከስራ ውጪ በሌላ መንገድ የሚመጣባትን ጭራሽ ፊት አትሰጥም። እና ያ ደግሞ ለምን ይሆናል? ምናልባት በፊት ያሳለፈችው ነገር ከባድ ሊሆን ይችላል፣ አናውቅም። ነገር ግን ደግሞ ህይወት ይቀጥላል፣ አዲስ ህይወት መጀመር አለባት ብዬ አስባለሁ እንደኔ ማለት ነው። እና ምክንያቱም ሳስበው እሷ ናት እንጂ በቃ ምንም አይነት እንትን የሌላት በዙሪያዋ ቤተሰቦቿ even ቤተሰቦቿ እንትን ይላሉ ይህንን ህይወት እንድትቀጥል ህይወቴን እንድትቀጥል ልጅ እንድትወልድ ምናምን በተለይ እኔ እንደውም እናቷን እያለሁ ባለሁበት ሰዓት ደውለው ስለዚህ ርዕስ ሲያወሯ ትሰማለሁ። በቃ ከዛም በኋላ ነው እንደውም በቃ ውስጤ የተረበሸው እሳቸው እንደዛ ሲሏት ማለት ነው። እና ለምን ብዬ ራሴን መጠየቅ ጀመርኩኝ። እናቷ ደውሎ በቃ ልጅ ለምንድን ነው በቃ ህይወትን መጀመሪው ቢያንስ ልጁ ለጂ አንቺ ልጅ ወልደሽ ማየት ፈልጋለሁ ምናምን የሚል ቃል እያወሯትኝ ሰማሁኝና ከዛም በኋላ እሷ በቃ በፍጹም የሚል ቃል ነው ለእናቷ ራሱ የምትመልስላቸው። እና እሙ ለምንድን ነው ብዬ እኔ ራሱ ጠይቃት በግልጽ ልታስረዳኝ አልቻለችም። በእርግጥ ማለት ነው በእርግጥ በቃ ይሄ ነው ብላ በግልጽ የነገረችኝ ነገር የለም። ግን በቃ ለልጇ እንደሆነ ለልጇ በቃ ልጅና ልጅን ማሳደግ ብቻ የምፈልገው ነው የምትለኝ ማለት ነው ለእኔ የምትመልስልኝ። እና እኔ በቃ አይምሮ ጥያቄ ሆነብኝ። ለምንድን ነው እንደዚህ ሆነች ማለት ቢያንስ ሰው እኮ የሆነ እንትን ለማለት ወንድም ለመቅረብ የሆነ ነገር የሆነ ፊት መስጠት ፊት የሆነ ነገር እሷ እኮ ጭራሽ never በቃ ጭራሽ ከስራ ውጭ ምንም ነገር እንትን አትልም። Even ስልክ ተደውሎ እንደዚህ እንደዚህ ወሬ ሲወራላት ወዲያው ነው የምዘጋው የሆነ ነገርና አያለው ለምንድን ነው ብዬ ራሴን እጠይቃለሁ። እና ሳስብ ሳስብ ምናልባት ከድሮ የሀብታሙ አባት ማለት ነው ወይም ደግሞ የልጁ አባት ጋራ እሱ ጋር የሆነ እጣ ፋንታቸው ሊኖር ይችላል ብዬ አሰብኩኝ ማለት ነው። ምክንያቱም ስለሱም ብዙ ነገር አጫውታኛለች፣ እንዲሁም ፎቶን አሳይታኛለች። ከሚገርማችሁ ማለት ነው ቁርጥ ልጇን በቃ ማለት ሀብታሙ ነው የሚመስለው። Even ም በቃ ስታዩት በቃ ለትዳር የሚሆናት እኩያዋ ምናምን ነው እሱ ማለት ነው ሳየው እና ምናልባት ከእሱ ጋር እጣ ፋንታዋ ይሆን አላለቀ የሆነ እጣ ፋንታዋ ምናምን ብዬ አሰብኩኝ። በቃ ያንን ያሰብኩት እንደኔ ማለት ነው ሳስበው እንደዛ አሰብኩኝና ማለት ምናልባት እኮ የተጣሉበት መንስኤ ከባድ ሆኖ ሊሆን ይችላል። የተለያዩበት ምክንያት አስቸጋሪ ሆኖ ሊሆን ይችላል። ነገር ግን ደግሞ አንዳንዴ ለልጅ ሲባል ምናምን ነገር የሆነ እንትን ይባላል እና ምናልባት ከሱ ጋራ ቢቀጥሉ እጣ ፋንታቸው አላለቅ ሆኖ ይሆናል እና ቢቀጥሉ ቢታረቁ ብዬ አሰብኩኝ። እኔ ሀሳቤን ማለት ነው። ይህን ሀሳብ ስላሰብኩኝ ነው ወደ እናንተ ይሄን ሀሳብ ወይም ደግሞ ርዕስ ይዤላችሁ የቀረብኩትኝ እና እንደ ሀሳብ ደግሞ ያው ብቻዬንም መፍታት ስለማልችል ያው ከሚመለከታቸው ከቤተሰቦቿ ሰው ያስፈልጋል እና እኔም ደግሞ ያው ከቅርበትም በደንብ ስለምለው የምግባባው ክንዱ ወንድሟም ማለት ታውቁታላችሁ እሱ ስለሆነ እሱን ከሱ ጋራ ይህንን ሀሳብ ብንወያይበት ወይም ደግሞ ወደፊት የሚታረቁበት መንገድ አብረን ብንፈታው እና ሀሳቤንም ከተቀበለ በሚል እሱን ጠርቼዋለሁኝ። እንደውም ስጠራው በጠዋቱ ምን ነው ምናምን ምንድን ነው ብሎ ደንግጦ እሱ ራሱ ደንግጦ ነው እንትን ያለኝ እና አይ እና በቃ ፈልጌ ነው ለሆነ ጉዳይ ብዬ ጠርቼዋለሁ። እየመጣ ይገኛል። ቀጣይ ደግሞ የእሱን ሀሳብ እስኪ እንሰማና ፈጣሪ ከፈቀደ እኔ ቢታረቁ ደስ ይለኛል። ለልጇም even ለልጇ እውነት አስፈላጊ ነው ለልጇ ማለት ነው። ምክንያቱም ልጁ የሁለቱንም ፍቅር አግኝቶ መኖሩ ያንን ስላሰብኩኝ ለልጇም ሲባል ብዬ እሱን ጠርቼዋለሁ። እየመጣ ይገኛል። እንግዲህ ሀሳቤን እሱን ተቀብሎ ሀሳቤ ተስማምቶ ቀጣይ ደግሞ እናንተ ያለውን ሂደት አብረን የምናስማማቸው ወይም ደግሞ የምናስታርቅባቸው መንገድ ይፈጠራል ብዬ አስባለሁ። እንግዲህ ይምጣና ደግሞ ቀጣዩን ሀሳብ አብረን ከእሱ ጋር እናወራለን። እስኪ አብራችሁን ቆዩ። እየመጣ ነው። እስኪ ትንሽ እንጠብቀውና እስከሚደርስ ድረስ እስኪ እናንተም ደግሞ የራሳችሁን ሀሳብ ትሉኛላችሁ። እኔ ቢታረቁ በጣም ነው ደስ የሚለኝ። አንደኛ ለልጇ ማለት ነው። ይኸው መጣ። እንደውም ሰላም ነው፣ እንዴት ነህ?
ሁሉ ሰላም፣ በጠዋት በሰላም ነው?
እግዚአብሔር ይመስገን። በጠዋት ጠራሁካ
እንዴ? ኧረ በጣም ያስደነገጥሽኝ። ጠዋት እኮ ነው ገና።
አዎ፣ ግን ደግሞ ፊት ያስታውቃል።
ከእንቅልፍ እራሱ አልተነሳሁም
የራሱ ፊቴ ድምፅ የራሱ ስንት ወረጀ መሰለኝ ቪዲዮ ላይ።
በሰላም ነው። በሰላም ከሆነ ችግር የለውም። ቢያንስ በሰላም ከሆነ የኛ እንቅልፍ አይጎዳም።
አይ ደግሞ ከሚገርምህ የጠዋት ስራ ነው ደስ የሚለው እውነት። አንዳንዴ በቃ እንደዚህ ጠዋት መስራት ያስፈልጋል።
የጠዋት ስራማ አሪፍ ነው። እንቅልፍ እንቅልፋ ትንሽ መቼም ቲክቶክ እያለ ስለማንተኛ
አዎ እንቅልፍ ነው። አዎ ይከብዳል፣ ግን ጊዜ ያደርጋል።
በጣም
የሚዲያ ሰው እንግዲህ ምንም ግን ስራ ደስ የሚለው ጠዋት ነው። ጠዋት ፀሐይ፣ የጠዋት ፀሐይ ምናምን አየሩ ምናምን ደስ ይላል። እንትን ይልሃል እና ተነቃቅተህም ትሰራለህ እና ደስ ይላል። እስኪ እንግዲህ ዛሬ የጠራው ምክንያት ሰላም በላቸውና ካሜራ ደቅኔ ነው የጠራው ነገራችን።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? የኔ ቤተሰቦች የእሷም ቤተሰቦች ሰላም ብለናል።
ያው ስለሆነ ቤተሰብ ነው።
እኔ በጣም ደንግጫለሁ። በነገራችን ላይ ጠዋት ስለሆነ የጠራችኝ ምን ሆና ነው ምናምን ብዬ በጣም ደንግጫለሁ። ስመጣ ደግሞ እዚህ ካሜራ ላይ አገኘኋት። እኔ ምን እንደምትለኝ አላውቅም። እስኪ ወደፊቱ አብረን እንይዝ።
እሺ መልካም እንግዲህ እንኳን ደህና መጣ እንኳን መጣ እያለሁ ያው እስካሁን በነገሮች ላይ እንደ audience እያወራኋቸው እያጫወትኳቸው ቆይቻለሁ። እናንተም ያው ሀሳብ እንደማካፍል ምናምን እየነገርኳቸው ነበር የቆየሁት።
ምንድን ነው ሀሳቡ? ምንድን ነው?
ሀሳቡ መሰለህ ማለት ያው አንተም እንደ ወንድም እንትን ለሙ ብዙ ነገር አጣል ማለት ብዙ ነገር ታስባለህ፣ ትጨነቃለህ። በሙ ዙሪያ ነው በነገራችን ላይ እና ለሙ ያው ከዚህም በፊት እንደ ብዙ ነገሮች በቪዲዮም እንዳየነው ብዙ ነገር እንትን ብለሃል። ነገር ግን ያው ፈጣሪም እንትን ብሎ ያው ብዙ ሂደት ተጉዛችሁ ከፍቅሩም ጋር ከእሷ ጋር አብሮ ህይወት እንዲጀምሩ ብዙ መንገዶችን ሄደሃል። ነገር ግን መጨረሻ ያው እናንተን አስታርቄ እንትን ብላችኋል፣ ሰላም ፈጥራችኋል። ግን ያው አንተ በሄድክበት መንገድ ነው እኔም ያ ነገር ያሳሰበኝ የሙ ጉዳይ ማለት ነው።
አንተም ያው ህይወት እንድትጀምር ትዳር እንድትጀምር ምናምን ብላ አልነበረ ያን ሁሉ ሄድከው፣ ያን ሁሉ ሂደት ሄድከው ደግሞ አይደለ? አዎ። እና እኔም በቅርበት ሳይ በቃ ብዙ ነገሮችን በተለይ እናቷ ደውሎ ባለፈው ይህን ነገር ሲያነሱ በቃ ውስጥ የተሰማኝ እና እሙ ለምንድን ነው ህይወቱን ማትጀምረው? ማለት ህይወት ይቀጥላል፣ በአንድ ነገር ብቻ መቆም የለበትም ብዬ አሰብኩኝ እና ትንሽ ያው ያለችበት ሁኔታ ለወንዶች ሲደውሉ ምናምን ያላት አቋም ምናምን ጥሩ አይደለም እና ከዛ አንጻር ምን ተረዳሁ የመሰለ ምናልባት ከቤቢ ወይም ደግሞ ከሀብታሙ አባት ጋር ከድሮ ባለቤቷ ጋር ማለት ነው እጣ ፋንታቸው ምናልባት አላለቀ ይሆናል እና ለምን አናስታርቃቸውም? ማለት አብረው እንዲኖሩ የተለያዩበት ምክንያት ከባድ ሊሆን ይችላል። ነገር ግን አንዳንዴ ደግሞ ምንም ቢቆዩ ምንም የተለያዩበት ጊዜ ላይገድብ ይችላል። የተለያዩበት ጊዜ ረጅም ቢሆንም አጭርም ይሁን ምንም ጊዜ ሊገድበው አይችልም እና አሁን ላይ ሰላም አውርደው ወይም ደግሞ ታርቀው አብረው ቢቀጥሉ አንደኛ ለሀብታሙ ለልጇ ራሱ ጥሩ ነገር ነው። ምክንያቱም እሱ ከሁለቱም ፍቅር እያገኘ የሁለቱንም ፍቅር እያገኘ ማደግ ወይም ደግሞ መኖሩ ትልቅ እንትን አለውና ቢያንስ ለእሷ ጥሩ ነገር እንትን ባይልም ለልጇ ሲባል ቢታረቁ ብዬ ስላሰብኩኝ ይህን ነገር ወደ audience ም ወይም ደግሞ ለአንተም ላጋራ ብዬ ይዤ መጥቻለሁ ማለት ነው።
ይህን እኮ ማውጣት የለብሽም፣ እዚህ ቪዲዮ መያዝ የለብሽም። የማይሆን ነገርም
ላይኖርብኝ ይችላል ግን ላይኖርብኝ ይችላል ግን እስቲ እንደ ሀሳብ ላካፍል።
እንደ ሀሳብማ አንቺ ሀሳብሽ ጥሩ ነበረ፣ ግን የማይሆን ነገር ነው የምታወሪው።
እንዴት? እስኪ
የማይሆንበት መንገድ።